I hope ይህ ጥያቄ የብዙዎቻችሁ እንደሚሆን አልጠራጠርም። በአሁኑ ሰዓት እንግዲህ ብዙዎቻችን አንድ ጥያቄ የሆነብን ጉዳይ አለ። ሚዲያም ላይ ትንሽ መቀዛቀዝ በመኖሩ ምክንያት አእምሯችን ውስጥ እየተፈጠረ ያለ ጥያቄ አለ። እውነት ዶናልድ ትራምፕ ፊቱን ከስደተኞች ጉዳይ አዙሯል ወይ፣ ወይም ደግሞ በስደተኞች ዙሪያ የሚያደርገውን እንቅስቃሴ አቁሟል ወይ የሚለው ጉዳይ በበርካቶቻችን ዘንድ ጥያቄ የፈጠረ ይመስለኛል። ከዚህ ቀደም እንደምንሰማው ሚዲያ ላይ ከፍተኛ የሆነ ጫጫታ እየተፈጠረ አይደለም። ዶናልድ ትራምፕ በአሁኑ ሰዓት ፊታቸውን ወደ ሌሎች ጉዳዮች ያዞሩ ይመስላሉ። ነገር ግን is it really happening? በስደተኞች ጉዳይ ያላቸውን አጀንዳ አንስተዋል ወይም ደግሞ ቀንሷል የሚለው ነገር የብዙዎቻችን ጥያቄ ነው። ይህንን ጉዳይ በተመለከተ ዝርዝር መረጃ ወደ በኋላ የማስመለክታችሁ ይሆናል። በተለይ በአሁኑ ሰዓት የ ICE agents እንዲሁም ደግሞ ሌሎች ከዚህ ጉዳይ ጋር ተያያዥ ያላቸው አካላት ምን አይነት አፈጻጸም ላይ ይገኛሉ፣ immigrant ን በተመለከተ ምን አይነት ተግባር እየፈጸሙ ይገኛሉ የሚለውን ነገር በዝርዝር የምንመለከተው ይሆናል። ወደኋላ እመለስበታለሁ። ነገር ግን ለዚህ መነሻ የሆነኝ እንግዲህ ዶናልድ ትራምፕ በአሁኑ ሰዓት አዲስ አጀንዳ ይዘው ብቅ ብሏል። እሱም ምንድን ነው? እንግዲህ ከዚህ ቀደም ስደተኞችን በተመለከተ ሲወስኗቸውና ሲያደርጓቸው የነበሩትን እንቅስቃሴዎች በተመሳሳይ ሁኔታ በዚህ ሰዓት homeless በሆኑ ሰዎች ላይ ለመተግበር የተለያዩ ውሳኔዎችን እያስተላለፉ ይገኛሉ። ዶናልድ ትራምፕ በትላንትናው ዕለት በ Social Truth ያጋሩት ጉዳይ በርካቶችን እያነጋገረ ይገኛል። ሙሉ መረጃውን ከ Social Truth ኣቸው share ላድርጋችሁ። "We are having a news conference tomorrow in the White House. I'm going to make our capital safer and more beautiful than it ever was before. The homeless have to move out immediately. We'll give you places to stay, but far from the capital. The criminals, you don't have to move out. We are going to put you in jail where you belong. It's all going to happen very fast, just like the border. We went from millions pouring in to zero in the last few months. This will be easier. Be prepared. There will be no Mr. Nice Guy. We want our capital back. Thank you for your attention to this matter" ይላል። ዶናልድ ትራምፕ በዚህ post ኣቸው ብዙ ነገሮችን ለመነካካት ሞክረዋል። በዋናነት ግን homeless ኦችን ዋሽንግተን ዲሲ ፈጽሞ እንዳይታዩና እንዲወጡ የሚል ትዕዛዝ ነው ያስተላለፉት። እንግዲህ ዋሽንግተን ዲሲን more ንጹህ የማድረግ፣ more ለነዋሪዎቿ ምቹና safe የማድረግ ስራ እንደሚሰሩ፣ ይህን ለማድረግ ደግሞ homeless ኦች ፈጽሞ እዛ አካባቢ መታየት እንደሌለባቸው እና ከዋሽንግተን ዲሲ ወጣ ብሎ ቤት ሊሰጧቸው እንዳሰቡ በዚህ post ኣቸው ተናግረዋል ማለት ነው። At the same time ደግሞ criminals ያሏቸውን ሰዎች "You guys stay there፣ እዛው ቆዩ፣ ለእናንተ የሚሆን ቦታ አለን፣ እሱም ደግሞ እስር ቤት ነው" ሲሉ ተደምጠዋል ማለት ነው። ዶናልድ ትራምፕ ይህንን ለማድረግ እንግዲህ በዋናነት ምክንያት ያሉት የ criminals መብዛት ወይም ደግሞ የወንጀለኞች መብዛት ነው። So ዋሽንግተን ዲሲን ከ criminal ኦች ወይም ደግሞ ከወንጀለኞች ነፃ የማድረጉ ስራ ደግሞ የሚጀምረው homeless ኦችን ከዛ አካባቢ ማባረር ነው ሲሉ ነው የተደመጡት። እንግዲህ ዋሽንግተን ዲሲን ወደ ነበረችበት ውቧ ከተማ እንመልሳታለን ሲሉም ተደምጠዋል። በዋሽንግተን ዲሲ 5000 አካባቢ የሚጠጉ homeless ኦች እንደሚኖሩ ይገመታል። ከዚህ ቀደም በ2022 ዶናልድ ትራምፕ እንግዲህ አንድ ቃል ገብተው ነበረ። እሱ ምንድነው? ለእነኚህ homeless ለሆኑ ሰዎች high quality ያለው tent እንደሚያዘጋጁላቸውና እዛ እንደሚገቡ፣ እዛም ሲገቡ ደግሞ የ bathroom እንዲሁም ደግሞ የ medical professional access እንደሚኖራቸው ቃል ገብተውላቸው ነበረ። አሁኑ ሰዓት ዶናልድ ትራምፕ specifically ምን አይነት እቅድ እንዳላቸው አልተናገሩም። ምናልባት ግን ቀደም ብዬ የነገርኳችሁም በ2022 promise ያደረጉትን ወይም ደግሞ ቃል የገቡትን ነገር ተፈጻሚ ሊያደርጉ ይችላሉ የሚል ግምት እንግዲህ ብዙዎቹ እየሰጡ ይገኛሉ። ወደ መነሻ ሀሳቤ ስመለስ የዶናልድ ትራምፕ ትኩረት እውነት በዚህ ሰዓት ከስደተኞች ዞር ብሏል ወይ፣ ደግሞ ስደተኞችን በተመለከተ የሚደረገው እንቅስቃሴ ቀንሷል ወይ ለሚለው ምላሽ በአሁኑ ሰዓት እውነት ነው፣ ዶናልድ ትራምፕ ብዙ ትኩረታቸውን የሚወስዱ ጉዳዮች አሉ። የመጀመሪያው አሁን እንደነገርኳችሁ እነኚህን homeless ኦችን በተመለከተ አንድ አጀንዳ አድርገው እየተንቀሳቀሱ ይገኛሉ። ይህን እንቅስቃሴ ሲያደርጉ ደግሞ ከፍተኛ ቁጥር ያለው የ National Guard ወደ አካባቢው ወይ ደግሞ ወደ ዋሽንግተን ዲሲ እያስገቡ ይገኛሉ። ቅዳሜ ዕለት እንኳ ወደ 450 የሚጠጉ federal official ኦች ገብተዋል ይህንን ጉዳይ ለማስፈጸም። ተጨማሪ National Guard ወደ አካባቢው ለማስገባትም እንግዲህ ፕላን እያደረጉ ይገኛሉ። ገና decide አላደረጉም፣ በዚህ ጉዳይ ውሳኔ አላስተላለፉም። ነገር ግን ከፍተኛ ቁጥር ያለው National Guard ወደ አካባቢው በማስገባት እነኚህን ወደ 5000 የሚጠጉ homeless ኦችን ከዋሽንግተን ዲሲ የማስወጣት እቅድ አላቸው። So ይህ ጉዳይ አንደኛው ትኩረታቸውን የወሰደው አጀንዳ ነው። ሌላኛው ጉዳይ ደግሞ እንደምታውቁት ዶናልድ ትራምፕ የ Nobel Prize ለማግኘት ከፍተኛ የሆነ ጉጉት አላቸው። ሀገራትም እንዲደግፏቸው እንቅስቃሴዎችን እያደረጉ ይገኛሉ። So የ Nobel Prize ኡ ሌላኛው ትኩረታቸውን የወሰደው ጉዳይ ሲሆን፣ ከዛ በተጨማሪ በዋናነት Nobel Prize ኡንም እንዳይወስዱ እንቅፋት ይሆንብኛል ብሎ ያሰቡት በራሽያ እና በእሳቸው መካከል ያለው ጉዳይ ነው። ፑቲን አፈንጋጭ ሆኖባቸዋል። የዶናልድ ትራምፕን ፍላጎት እንዲሁም ደግሞ እቅድ እያሳካ አይደለም። በዚህ ሰዓት ብዙዎች እየጠበቁት የሚገኘው የሁለቱ ሰዎች ግንኙነት ወይም ደግሞ meeting አለ። So በዚህ ጉዳይ ላይ ከፍተኛ የሆነ ትኩረታቸውን የወሰደ ይመስላል። Hopefully ዶናልድ ትራምፕም በዚህ ጉዳይ ላይ ማሸነፍ ስለሚፈልጉና Nobel Prize ኡን ለመውሰድም ምናልባት እንደ አንድ ግብዓት ሊፈልጉት ስለሚችሉ ሙሉ ትኩረታቸውን ሰጥተው ጉዳዩን እየተከታተሉ እንደሚሆን ሁላችንም እንገምታለን። ከዛ በተጨማሪ በእስራኤል እና በጋዛ መካከል ያለው ጉዳይም ሌላው ትኩረታቸውን የወሰደው አጀንዳ ነው ማለት ነው። So እነኚህ ሁሉ ነገሮች ባሉበት ሁኔታ ዶናልድ ትራምፕ የስደተኞችን ጉዳይ ወደ ጎን ትተውታል ወይ የሚለው ነገር የብዙዎቻችን ጥያቄ ነው። ይህ የሆነበት ምክንያት ደግሞ እንደምታውቁት ስደተኞችን በተመለከተ ዶናልድ ትራምፕ እንደመጡ ከፍተኛ የሆነ የሚዲያ ሽፋንና ጩኸት ነበረ። ያ ደግሞ በስደተኞች ጉዳይ ላይ የሰጡትን ትኩረትም የሚያመላክት ነው። Of course ዶናልድ ትራምፕ በባህሪያቸው ሚዲያ ላይ ማስጮህ የሚወዱ መሪ ናቸው። So የሚዲያዎቹ ጫጫታ ከዛም የመነጨ ሊሆን ይችላል። ነገር ግን እውነት እነዚህ ጉዳዮች ትኩረታቸውን ስለወሰዱት ብቻ የስደተኞች ጉዳይ ቆሟል ወይ ለሚለው ምላሽ እንዲሆናችሁ እውነታውን ስንመለከት እንግዲህ በአሁኑ ሰዓት ወደ 17 ሺህ የሚጠጋ National Guard በሁሉም state ኦች በሚባል ደረጃ እንግዲህ ስራቸውን እያከናወኑ ይገኛሉ። ከዚህ ቀደም እንደምታስታውሱት በ July ወደ 200 የሚጠጉ Marine ኦች ለዚህ purpose ተብሎ ወደ ፍሎሪዳ ገብተው ነበረ። እነዚህ የ Marine ሰራተኞች በአሁኑ ሰዓት እንግዲህ replace ሊደረጉ ነው። በ National Guard ተተክተው ስራው እንደሚቀጥል ነው እየሰማን የምንገኘው። ከዛ ውጪ የዶናልድ ትራምፕ ከፍተኛ ሚና የነበረው፣ ከፍተኛ እንቅስቃሴ ሲያደርጉ የነበረው Big Beautiful Bill ኡ እንዲጸድቅ ነበረ። እሳቸው እንደተመኙትም ደግሞ Big Beautiful Bill already approve ተደርጎ ተፈርሞ ወደ ስራ ገብቷል። Big Beautiful Bill ኡ ወደ ስራ ገብቷል ማለት ደግሞ በጉዳዩ ላይ የተሰማሩ አካላት ስራቸውን እየሰሩ እንደሆነ ነው የሚያሳየው። ምንም እንኳ የሚዲያ ጫጫታ ባይኖርም ስራው ግን እየተሰራ እንደሆነ ምንም ጥያቄ የለውም። Big Beautiful Bill ኡ በዋናነት እንግዲህ immigrant ን target አድርጎ የወጣ bill ነው። ያም ደግሞ እንደምታስታውሱት bill ኡ ከፍተኛ የሆነ ቁጥር ያለው የ ICE agent እንዲኖር order ያስተላለፈ bill ነው። ከዛ በተጨማሪ ደግሞ ከፍተኛውን ፈንድ ወይም ደግሞ ከፍተኛውን በጀት ፈሰስ የሚያደርገው ከኢሚግሬሽን ጋር በተገናኘ or ደግሞ ከስደተኞች ጋር በተገናኘ ያለውን ጉዳይ implement ለማድረግ ወይም ደግሞ ለማስፈጸም እንደሆነ ተመልክተናል። እንግዲህ ከፍተኛ የሆነ የ detention center ለመገንባት፣ የ ICE official ኦችን ለመቅጠር፣ እንዲሁም ደግሞ immigrant ን በተመለከተ ለሚሰሩ ተቋማት በሙሉ ከፍተኛ እርዳታ ያደርጋል ማለት ነው። So ብዙዎቻችን እንደምናስበው ስደተኞች ላይ ያለው እንቅስቃሴ ሚዲያ ላይ ስላልወጣ ብቻ ቆሟል ብለን ማሰብ አንችልም። ይልቁን ጉዳዩ ምናልባት ወደ ሚዲያ እየወጣ ካልሆነ የበለጠ ጥንቃቄ ማድረጉ አስፈላጊ ነው። እንዲሁም ደግሞ በአካባቢው የሚገኙ ሰዎች ጋር communicate እያደረጉ ያለውን እንቅስቃሴ መከታተሉ አስፈላጊ እንደሆነ personally አስባለሁ። በተለይ ደግሞ ዴሞክራቶች run የሚያደርጓቸው state ኦች ያላችሁ ሰዎች ዶናልድ ትራምፕ በከፍተኛ ደረጃ ወደዛ አካባቢ የ ICE flood ወይም ደግሞ ከፍተኛ ቁጥር ያለው የ ICE agent ለመላክ ፕላን እያደረገ እንደሆነ እየሰማን በመሆኑ እዛ አካባቢ የምትገኙ immigrants ጥንቃቄ ማድረግ ይኖርባችኋል። ከዚህ ጋር አያይዤ መንገር የምፈልገው አሁን እየሰማን ያለ ነው የ USCIS የስራ አፈጻጸም እጅግ እጅግ የሚገርም እንደሆነ ነው። በተለይ ደግሞ asylum apply ያደረጉ ሰዎች፣ ለ asylum file ያደረጉ ሰዎች approve እየተደረገላቸው እንደሆነ እየሰማን እንገኛለን። ከዛ በተጨማሪ ደግሞ ለ green card apply ያደረጉ ሰዎች process ኣቸው እጅግ በፍጥነት እያለቀላቸው እንደሆነ እየተመለከትን እንገኛለን። So USCIS I think በዚህ ሰዓት በከፍተኛ ፍጥነትና performance ስራዎችን እያከናወነ እንደሚገኝ እየሰማን ስለምንገኝ ብዙዎቻችሁ asylum apply አድርጋችሁ የምትጠብቁ ሰዎች እንዲሁም ደግሞ በ marriage or ደግሞ በጋብቻ ወደ ዩናይትድ ስቴትስ ለመግባት እያሰባችሁ ያላችሁ ሰዎች በአሁኑ ሰዓት USCIS ከፍተኛ የሆነ አፈጻጸም እያስመዘገበ እንደሆነ ከተለያዩ ምንጮች እየሰማን እንገኛለን። ይህ ደግሞ እጅግ በጣም አስደሳች ዜና ነው። ከዛ በተረፈ ቀደም ብዬ እንደነገርኳችሁ ዶናልድ ትራምፕ በአንዳንድ ጉዳዮች ምናልባት ትኩረታቸው ቢወሰድም still በ immigrant ወይም ደግሞ በስደተኞች ዙሪያ የሚሰሩ office ኦች ወይም ደግሞ አካላት ስራቸውን እየፈጸሙ ይገኛሉ። አስፈላጊውን ሁሉ ጥንቃቄ ማድረጉ አይከፋም።
አብራችሁ ለነበራችሁ በሙሉ መልካም ምኞቴ ይድረሳችሁ። ቪዲዮውን ከወደዳችሁት like እያደረጋችሁ፣ አዲስ ሆናችሁ ይህን ቪዲዮ የምትመለከቱ subscribe በማድረግ የሳሚ ቲዩብ ቻናል ቤተሰብ እንዲሆኑ ግብዣዬ ነው። ጤና ይስጥልን።